አብረን እንስማው።
ከሙስሊም TikToker እችን ልጅ ወዳታለሁ። በጣም አስተዋይ፣ ኦርቶዶክስን ደግሞ በጣም ነው የምትወደው። የኦርቶዶክስ መምህራኖችን እያመጣች ቲክቶኳ ላይ ታቀርባለች። ቀኑባትና አዘጉባት አካውንቷን።
እዚህ ምድር ላይ አሉ ከሚባሉት ከባባድ በሽታዎች ከካንሰር በላይ፣ ከኩላሊት በሽታ በላይ ታዩ ትልቁ በሽታ ምንድነው ታውቃላችሁ? Stress ነው፣ ጭንቀት።
በቃ ወደ ራስ ማጥፋት የሚሄዱ ልጆች።
ገደል ትግባ።
أعوذ بالله ምሽ
የምር ናፍቃኛለች ያለሷ።
መወለድ ቋንቋ ነው፣ ስም ነው እህትነት ቅዱስ ነው።
አሁን ላይ እጅግ በጣም ያስደነገጠኝን መረጃ ነው የምነግራችሁ። እዚህ ጋር የምትመለከቱት ሰው ምን እንዳረገ ማለት ነው። የምትመለከቷት ሪባቴ
ሶስት ነገሮችን መተው አለብን ብዬ አምናለሁ። የመጀመሪያውና
ባልሽን ለዘመዶችሽ ማማት የጀመርሽ ቀን ቦንድሽን አጋልጠሽ ሰጥተሻል። በገዛ እጅሽ ወቂው።
አልቅሶ መሳቅን አግኝቶ ማጣትን ታሳይሻለች።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየው ኢንሻአላህ። ዛሬም ከመገን እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናሉ ቅመም like like እያደረጋችሁ ሁላችሁም ኢንሻአላህ ይህን ቪዲዮ ከመጪውም በላይ እንድታደርሱልኝ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ እንዲሁም የተለያዩ የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህዬ አንዴ ፈጥሮናልና ሕይወታችን ብዙ ነገር ታስተምረናለች። መቻልን፣ ወድቆ መነሳትን ታስተምርሃለች። አልቅሶ መሳቅን፣ አግኝቶ ማጣትን ታሳይሻለች። ወዶ መለየትን ታስተምረናለች። ደስታ በነበረበት ቤታችን ሐዘን ሲገባ እንመለከታለን። ያዘንበትና ልባችንን የሰበረው ታሪካችን በእርሳስ እንደተጻፈና በላጲስ እንደሚጠፋ ጽሑፍ ሙልጭ ብሎ ሲተን እንመለከታለን። ብዙ ጊዜ እንለፋለን፣ እንተጋለን፣ ሰበብ እናደርሳለን። ነገር ግን ያሰብነው ነገር አይሳካልንም። ምክንያቱም እቺ ዓለም የፈተና ሀገር ናታ። እኛ ግን ለሚደርስብን ሁሉ ለፈጠረን አላህ አመስጋኝ ባሪያ እንሁን።
አላህ ወንድሜ፣ እንግዲህ አመስጋኝ ባሪያ ልንሆን ይገባል። አላህ ከከለከለን ይበልጥ የሰጠን ነገር ትልቅ ነው ኒዕማውና ኢንሻአላህ ሁላችንም አልሐምዱሊላህ ልንል ይገባል። ብዙ ፈተናዎች፣ ብዙ ስቃዮች ሊደርሱብን ይችላል። እንግዲህ ከችግር በኋላ ምቾት እንዳለ ሁላችሁም ታውቃላችሁ ብዬ አምናለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ሶስት ነገሮችን መተው አለብን ብዬ አምናለሁ። የመጀመሪያውና አንደኛው ندم بالماضي ነው። ትናንትን በትናንት መጸጸት፣ ትናንትን እየወቀሱ ዛሬን ማጥፋት፣ ትናንትን እያሰቡ ዛሬን ማበላሸት፣ ትናንት ባለፈ ነገር ውስጥ የትናንት ደካማ ማንነታችን እንዳይደገም ተምረንበት ዛሬን ልናስተካክልበት እንጂ ትናንትና ይሄ አልሆነም፣ ይሄን ማድረግ አልቻልኩም፣ እንዲህ አልደረስኩም፣ ይሄን ሰርቼ ይሄን አልፈጠርኩም እያልን ዛሬያችንን እያበላሸን የምንፈልገውን ውጤትና ስኬት ሰዓዳ እንዳንደርስ ይከለክለናል። ሁለተኛ خوف من المستقبل፣ የብዙዎቻችን ችግር ነገን መፍራት። ነገን መፍራት ስነ ነፍስ ላይ የሚያጠኑ ምሁራኖች ሰዎች የሚፈሩት 85% የሚፈሩት ነገር አይደርስም ይላሉ። ዋህም ነው። ሰዎች በራሳቸው ላይ የፈጠሩት ያለው ጭንቀት ነውና ነገ ምን ይዞብኝ ይመጣ ይሆን? ነገ ምን ሆናለሁ? ስራዬ እንዴት ይሆናል? ምን አድርጌ ነው እያልን ነገን በፍርሃት ሰርቶን ነገን መለወጥ፣ ዛሬ የምንሰራው ስራ ነው ነጋችንን የሚቀርጸው አይደለም። ማድረግ ሳንችል ነገን በመፍራት የምናሳልፈው ፈተና ሌላውን ደግሞ የምንፈልገውን ስኬት እንዳናገኝና ሰዓዳችንን ይነጥቀናል። በሶስተኛና በመጨረሻ ደረጃ የምንፈልገውን ስኬት ለማግኘት ወይም ትክክለኛውን ሰዓዳ የምንፈልገውን ውጤትና ደስታ ለማምጣት የእኛን ደስታ ሰዎች እንዲያመጡልን አንጠብቅ።
እንግዲህ ኢንሻአላህ ኡስታዝ ነግሮናል። በሰማነው የምንጠቀም ያደርገን። ሶስት ነገሮችን መተው እንዳለብን ሱብሃነላህ፣ ይሄ ትክክለኛ ነገር ነው ብዬ የማምነው። በትናንትና ህይወታችን ዛሬን ራሳችን የምንወቅስ ሰዎች ብዙዎች አለን። ያንን መተው አለብን። በመቀጠል ደግሞ ነገን በመፍራት እንግዲህ ብዙ ነገራቶችን እያደረግን የአላህን ውሳኔ እየተጋፋን ያለ ያክል ነው የሚሰማኝ። በነገራችን ላይ ነገን መፍራት ማለት ነው። እዚህ ደረጃ ከደረስን ነገ ደግሞ መድረሳችንን ኢንሻአላህ በማለት አላህን ከያዝን ጀመር የምንፈልግበት ቦታ እንደምንደርስ ይሰማኛል። በሶስተኛ ደረጃ የእኛን ደስታ ሰዎች እንዲያመጡልን መጠበቅ የለብንም። እንግዲህ ከሰዎች የሆነ ነገር መጠበቅ ማለት ነው። ኢንሻአላህ እንደተማረበት ተስፋ አድርጋለሁ። በሰማነው የምንጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
ለራስ ሲቆርሱ አያሳንሱ ይላል የሀገሬ ሰው።
ስለዚህ ይህን ቪዲዮ በጋራ እንመለከትና copy link፣ share፣ duet በማድረግ ወገን ዘመዶቻችን ጋር እናደርሳለን። እስኪ አብረን እንስማው።
ከሙስሊም TikToker እቺ ልጅ ወዳታለሁ። በጣም አስተዋይ፣ ኦርቶዶክስን ደግሞ በጣም ነው የምትወደው። የኦርቶዶክስ መምህራኖችን እያመጣች ቲክቶኳ ላይ ታቀርባለች። ቀኑባትና አዘጉባት አካውንቷን። እኛ ኦርቶዶክሲያን ደግሞ ስለምትወደን follow እናደርጋታለን ማለት ነው።
የተለያዩ ጳጳሳቶችን የተለያዩ የእኛን ሃይማኖት ስለምትደግፍና ስለምትወደን አካውንቷን አዘጉባት፣ እኛ ደግሞ follow እናድርጋት ሲል ያወራል። እስኪ እዚህ ጋር ደግሞ ምን እንደሚል እንስማ።
ጨለማ ከብርሃን ጋር ህብረት የለውም ይላል የመጽሐፍ ቅዱስ ቃል።
እንደዚህ ግልጽ አውጥቶ ህብረት የለንም ብሎ ተናግሮ ነበር። ግን ዛሬ ደግሞ ሀቢባ የነሱን ሃይማኖት ስለወደደችና ከፍ ከፍ ስላደረገችላቸው የነሱን ሰዎች ጳጳሳቶችን እያመጣች ስለምት post ስለምትወዳቸው እዚህ አስዘጉባት፣ እኛ ደግሞ follow እናድርግባት እያለ ወደ ራሱ እያደላ ያወራል። ወገኔ እንኳን እሷ ቀርታ ወላሂ የዓለም ሰው በሙሉ ቢያደንቃችሁ ከአላህ ምንም የሚቀንሰው ነገር የለም። በእስልምና ሃይማኖት የትኛውንም ሃይማኖት ማድነቅ፣ ከፍ ከፍ ማድረግ፣ ሰዎቹንም መጣራት አይቻልም ከአላህ ሱብሓነሁ ወተዓላ ውጪ። በሃይማኖት ጉዳይ ከማንም ጋር እኛም ህብረት የለንም። አንተ በድፍረት ስትናገር እኛ የምንሸማቀቅና የምናፍር አይደለንም። መናገር የምናፍር ሳይሆን በአንደበታችን በኩራት በልባችን የምንናገረው ነው ስለ አላህ። ምንም በሃይማኖት ጉዳይ ከማንም ጋር ህብረት የለንም። አናስመስልም፣ መስለንም አናድርም።
እንግዲህ የማያልቀው የቲክቶከሮቻችን ጉድ ሴቶቻችን እዚህ ጋር ምን እንደሚል ታውቃላችሁ? እሱ ነው post ያደረገው። ጀግና TikToker እንግዲህ ኦርቶዶክስ ትሆናለች ይላል። ሀቢባን ሁላችሁም ታውቋታላችሁ። በተደጋጋሚ ቪዲዮ ሰርቼባታለሁ። በዓል በመጣ ቁጥር፣ የተለያዩ ነገራቶች በመጣ ቁጥር እንግዲህ እነሱን እየተመሳሰለች ብዙ ስትሰራ የነበረች እህታችን ናት። ከእለት ከእለት እየባሰባትም ያላች እህታችን ናት። በዚህ ልክ ደግሞ እዚህ ጋር ጀግና TikToker ኦርቶዶክስ ትሆናለች እና follow እያስደረጓት ነው የሚገኙት። መጨረሻችን እንደዚህ ነው የምንሆነው በነገራችን ላይ ማለት ነው። በዋናነት ይህን ቪዲዮ ያመጣሁት እሷንም በድጋሚ ሌሎች እህቶቻችንም ለመምከር ፈልጌ ነው። ስለዚህ እንግዲህ follower ባገኘን ቁጥር፣ የተለያዩ ተከታዮች በኖረን ቁጥር፣ ገንዘብ በኖረን ቁጥር እምነታችንን ትተን የተለያዩ ድንበር የምናልፍ ነገራቶች አለና ከዚህ ድርጊታችን ልንቆጠብ ይገባል። አላህ ልንፈራ ይገባል። ለእህት ሰዎች ለብዙ ነገራቶች ይጠቀሙታል ቲክቶክም ማለት ነው። ነገር ግን እኛ ደግሞ ሙስሊሞች ለጥሩ ነገር መጠቀም አለብን ብዬ ከማስባቸው ሰዎች አንዱ ነኝ ብዬ ነው የማምነው። ስለዚህ ይህን ነገራቶችን ማድረግ የለብንም። እንግዲህ ኦርቶዶክስ ሆናለች ትሆናለች እየተባለ ያለበት ሁኔታ ነው። አላህ ይጠብቅሽ፣ አላህ ትክክለኛውን መንገድ ይምራሽ። መጥተው ደግሞ እንወዳታለን እያለ ነው ያለው፣ እያሽቃበጠም ጭምር ነው። ይህ ማለት እንግዲህ እየጋበዛት ያለ ይመስላል። እናንተ ምን ትላላችሁ በዚህ ጉዳይ ላይ? እንደዚህ አይነት ነገራቶች እንደ ቀላል አድርገን እያሰብናቸው ካሉ ወንጀላቶች አንዱ እንግዲህ ትናንት አሳይቻችኋለሁ። ጸጉራችሁን ባዶ እያደረጋችሁ የተወሰነ percent እያሳያችሁ፣ ከዛም አልፎ ጥፍራችሁን እያሳደጋችሁ፣ አለባበሳችሁ ፓኪስታን እያላችሁ ድንበር እያለፋችሁ ነው ያላችሁት ከሌላ እምነት ሰውም ጋር እንግዲህ ጓደኛ ብላችሁ። ሱብሃነላህ፣ ይሄ ወላሂ አላህ ይቆጣብናል። አላህ ከሚቆጣባቸው ሰዎች መካከል አያድርገን። ለማንኛውም አላህ ይመልስሽ፣ እንግዲህ በትክክለኛው መንገድ ይምራሽ ለማለት እወዳለሁ። ከዛ ከባለፈው ድርጊቶችም ልትቆጠብ ይገባል። እንግዲህ ምን ትላላችሁ? የኔ አመለካከት ነው፣ ሌሎችንም ይጠቅማል ብዬ ስላሰብኩኝ ነው። ወደ ላይኛው ቪዲዮ አለፍኩላችሁ።
እዚህ ምድር ላይ አሉ ከሚባሉት ከባባድ በሽታዎች ከካንሰር በላይ፣ ከኩላሊት በሽታ በላይ፣ ከደም ግፊት በላይ፣ ከስኳር በላይ፣ ከኤችአይቪ ኤድስም በላይ ገዳዩ ትልቁ በሽታ ምንድነው ታውቃላችሁ? Stress ነው። ጭንቀት፣ የነፍስ መጨናነቅ ገዳይ በሽታ ነው። ሳታውቁት እያብሰለሰላችሁ ባንድ የሚጨርሳችሁ ትልቅ በሽታ ነው። ስለዚህ ምን መያዝ አለብን እኛ? የመጀመሪያው فإن مع العسر يسرا፣ إن مع العسر يسرا አከተመ። ሁለተኛው لا تخف إن الله معنا። ሁለቱን ያዟቸው፣ ጠቅሟቸዋል። በጣም ብዙ ሰው stress ውስጥ ነው ያለው። ደግሞ ተጨንቀን ልንፈታው በምንችላቸው ጉዳዮች ላይ ከሆነ የምንጨነቀው it's okay። ተጨንቀን መፍትሄ ላናመጣበት በምንችለው ጉዳይ ላይ መጨነቅ አያስፈልግም።
አያስፈልግም። ስጥ፣ አስተላልፍ። በቃ ይሄ ነው። በጣም ብዙ እህቶች ስትጨናነቁ እሰማለሁ። በተለያየ ምክንያት ላይ እየደወላችሁ ችግራችሁን የምትነግሩኝ እህቶች አላችሁ። አላህ ስብሐነ ወተዓላ ከዚህ ምድር ሐም ገም ሁላችንን ይጠብቀን። ከዚህ ምድር ጭንቀት አላህ ይጠብቀን። ሁሉም ሰው በውስጡ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች፣ በጣም ብዙ ሰዎች። ልትፈቱት የማትችሉት ነገር ከሆነ አምራችሁን ለአላህ ስጡ። እናንተ ምን አጨናነቃችሁ? በጣም ብዙ እህቶች ሳያውቁት እየተለዩን ነው። ጭንቀት መጥፎ በሽታ ነው። አትጨናነቁ። ሁሉም ነገር በልኩ አድርጉት። ጭንቀትንም ቢሆን በልኩ ራሳችሁን ሊያስደስታችሁ የሚችል ነገር ላይ focus አድርጉ። አይምሯችሁ ሊለውጣችሁ የሚችለው ነገር ላይ ቤተሰብ ጋር ስልክ ደውሎ ማውራት ከሆነ ስልክ አውሩ። በምትጨናነቁበት ሰዓት ላይ ቁርአን ክፈቱ። በምትጨናነቁበት ሰዓት ላይ ሊያዝናናችሁ የሚችል ነገር ስልካችሁ ገብታችሁ enjoy አድርጉ። ጭንቀት መጥፎ በሽታ ነው ለተረዳው። ሰላሙ አለይኩም።
ወላሂ እንግዲህ ወንድሜ አቡ አሚራ በዚህ ልክ ተናግሯል ማለት ነው። ልክ ነው። ዓለማችን ላይ በጣም ከባዱ በሽታ ትልቅ በተለይ አሁን ላይ ብዙ ሰዎችን እየገደለ እያሳበደ ያለው፣ ወላሂ እኔ ራሱ ስጨናነቅ መንገድ ስታለሁ በቃ ሌላ ዓለም ውስጥ እገባለሁ። እና ስለዚህ መጨነቅ እንደሌለብን ሱብሃነላህ ባለን ነገር አመስግነን ባለን ነገር ተደስተን አላህን በመያዝ እንግዲህ ከአላህ ጋር በመቅረብ ጭንቀቶችን ልናስወግድ እንደሚገባ ስልካችሁ ላይ ገብታችሁ enjoy አድርጉ ብሏል። እኔ ደግሞ አንድ ምክር ልምከራችሁ በዚህ ልክ፣ ወላሂ ጭንቀት ቁርአን ቅሩበት፣ ቁርአን አዳምጡበት፣ ወላሂ ይወገዳል። ሱመ ወላሂ። ስለዚህ እንግዲህ ቁርአንን ያዙ ለማለት እወዳለሁ ኢንሻአላህ።
ባልሽን ለዘመዶችሽ ማማት የጀመርሽ ቀን ቦንድሽን አጋልጠሽ ሰጥተሻል በገዛ እጅሽ ወቂው። አንተም እንደዛ ሚስትህን ለእህቶችህ ለወንድሞችህ ክፋቷን እያነሳህ ማመን የጀመርክ ቀን የሁለታችሁ ትስስር ደካማ መሆኑን፣ ጠንካራ የመከላከያ ምሽግ የሌለው፣ ማንም ብርዱም ንፋሱም ትንሽ ወላፈንም የሚገራርፈው ደካማ relationship እንዳላችሁ አሳብቀሃል፣ ሞኝ ሆነሃል። ተጠንቀቅ ለማለት ነው። ይሄ አንደኛ point።
ጠንካራ ቡድን መሆን።
አዎ።
እንቀጥል።
አንተ የቡድንህ አባል ከተጎዳ ሁሉም የቡድኑ አባል አይደለም የሚረባረበው? አከዛ እንደዛ እንሆናለን ማለት ነው። ሁለተኛ ጤናማ ድንበሮችን ያብጁ። እህቶች ሲያነሱት ነበረ። ይህ እንግዲህ የአማቾች ግንኙነት ብዙ ውስብስብና ግራ የሚያጋቡ ነገሮች ይኖሩታል። በተለይ ለወጣቶቹ አናቅማ የሚስትህን ወንድም እንዴት treat ማድረግ እንዳለብህ፣ የሚስትህን እህት እንዴት treat ማን ያሰልጥኑን ያውቃል። ሐቂቃውን ስንነጋገር እነዚህ አባባሎች ናቸው በተረትና ምሳሌ መጽሐፎቻችን ምናምን ጆሮአችንን ሲመቱን ያደጉት እንጂ የሚስትህ ወንድም ማለት እንዴት ነው treat የምታደርገው? ከእሱ ጋር ያለህ መስመር የት ድረስ ነው? እሱ የመምጣት አንተም የመሄድ፣ ሚስትህ አባት፣ የሚስትህ እናት፣ አክስቶቿ፣ አክስቶቿ ልጆች፣ እህቶቿ ኢላ አኺሪ ዘመዱ ብዙ ነው። እኛ ሀገር አልሐምዱሊላህ ሰው ጤናማ የቤተሰብ structure ስላለ እሷ ብቻ አይደለችም፣ እህት አላት፣ አጎት ልጅ። ፈረንጅ ሀገር ይሄ የለም በነገራችን ላይ። ብዙዎቹ ጋር አንድ ልጅ ነው የሚወለደው። እሱም እናቱ ጋር ስትሄድ እናቱ እህት የላትም፣ አክስት የላትም፣ ስለዚህ አጎት የለህም። The only ዘመድ አያት ነው የሚኖርህ እና ይሄ ችግር የለም። እኛ ጋር ስትመጣ ግን እህት ስላላት ሚስትህ ልጆችህ አክስት አላቸው፣ የአክስት ልጅ አላቸው። ይሄ ሀራ ይቀጥላል። ሱብሃነላህ በአባቷም በእናቷም በኩል መዓት ሰው ነው ያለው ሀከዛ። ስለዚህ ጤናማ ድንበር ስታበጅ ይሄ የምትጠቃባቸውን ወይም ደግሞ በቃ የምትከፋባቸውን እንትኖች ትቀንሳለህ። እንግዲህ ማንም ሰው የግንኙነቱን ደንቦች ምን እንደሆኑ በትክክል ላያውቅ ይችላል። በተለይ ወጣት ከሆነ እንዳለንሳ ነው ማለት ነው። ስለዚህ ጣልቃ ገብነቶች፣ ስሜታዊነቶች፣ መጎዳዳት፣ እርስ በርስ እና የመሳሰሉ ነገሮችን መነካካቱ መለካከፉ ግራ ሲያጋቡህ የምትመለሰው ወዳሰመርከው ህጋዊ ደንቦች ነው። ምን reference ይኖርሃል? አለበለዚያ በጊዜ ያሰመርከው እንዳይነካብህ የምትፈላልጋቸው ቀያይ መስመሮች፣ አንተና ሚስትህ መካከል የተግባባችሁበት ደንብና ስርዓት ከሌለ ሁሌ መራበሽ ነው የሚሆነው። በእርግጥ ድንበሮች ማለት አንተ የምታደርጋቸውና የማታደርጋቸው ነገሮች ማለት ነው። የማትወዳቸውና የምትወዳቸው ነገሮች ናቸው። ከዚህ ፊት ተነጋግረናል። ከሚስትህ ጋርም የምትነጋገርበት ነው። ሀታ ልጆችህም በኋላ ሲመጡ ብሎ አላህ ብሎ ማወቅ ያለባቸው ነገር ነው። እዚህ ቤት ላይ ሐላልና ሐራም አለ። እዚህ ቤት የሚፈቀድና የማይፈቀድ ቀይ መስመሮች ማይረገጡ ደግሞ የመጫወቻ ሜዳዎች አሉ። ይቻላል የምንላቸው ይሄ green zone አለ አይደል? እነዛን በጊዜ ያሰመረ ሰው ጠንቃቃ ሰው ነው። ሳይጋጭ በፊት አስምሯቸዋል፣ ይታወቃል።
ያ ጀማ ወላሂ ሳህ በጣም ነው ይሄ ምክር የተመቸኝ። ባለትዳር አይደለሁም፣ ነገር ግን ለባለትዳሮች ይጠቅማቸዋል። እንዲሁም ደግሞ ቀጣይ ለማግባት ያሰባችሁ በቃ ለማንኛውም ሰው ይጠቅማል ብዬ ያሰብኩት ቪዲዮ ነው እና እንግዲህ ገመናችሁን አሳልፋችሁ መስጠት የለባችሁም ሌላ ሰው። ስለዚህ ራሳችሁ ችግሮች ካሉ ችግሮችን መፍታት እንዳለባችሁ ነው እንግዲህ ኡስታዝ የነገረ ማለት ነው ኢንሻአላህ። ስለዚህ የቤታችሁን ገመና እያወጣችሁ የምታሰጡ ሴቶች ወንዶችም ተጠንቀቁ ለማለት እወዳለሁ። በሰማነው የምንጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
አሁን ላይ እጅግ በጣም ያስደነገጠኝን መረጃ ነው የምነግራችሁ። እዚህ ጋር የምትመለከቱት ሰው ምን እንዳረገ ማለት ነው። የምትመለከቷት ሪባቴ የምትባል የ10ኛ ክፍል ተማሪ ነች። ሀላባ አካባቢ ነው የምትኖረው። እዚህ ጋር የምትመለከቱ ደግሞ ሱልጣን የሚባለው ያገባት ባለቤቷ ነው። መስከረም 11 ቀን በማታ የተጋቡ የመጀመሪያ ቀን ማለት ነው። በ10 ሰዓት አካባቢ በመኖሪያ ቤቱ አልጋ ላይ ህይወቷ አልፎ እንደተገኘችናም ሰውነቷ መጎዳቱን ለፖሊስ በደረሰው ጥቆማም ተጠርጣሪው በቁጥጥር ስር ውሎ ይገኛል ብሏል። የሀላባ ዞን ማለት ነው። እጅግ በጣም ያስደነገጠኝና ከብዙ ምንጮች እያገኙት ያለው መረጃ ደግሞ ይህ ግለሰብ ሪባቴ የተባለችውን የ10ኛ ክፍል ተማሪ ሚስቱን በማህፀኗ በኩል እጁን በማስገባት ሙሉ የሆድ ዕቃዋን በማውጣትና እጅግ ዘግናኝ ግድያ ፈጽሞባታል የሚለው መረጃ ነው። ይህንን ቪዲዮ copy link፣ share ና repost አድርጉት። እንዲሁም ደግሞ ፍትህ ለሪባቴ የሚለውን ብዙዎች እየጠየቁ ይገኛል። እናንተም challenge ኡን ተቀላቀሉት።
ሪባቲ እንግዲህ ሁላችሁም ታውቃላችሁ፣ በአሰቃቂ ሁኔታ በባሏ በጫጉላዋ እለት ምሽት የተገደለች ሱብሃነላህ። ቤተሰቦቿም እንግዲህ ሀሩን ሚዲያ በቦታው ተገኝቶ አጽናንቷቸዋል ማለት ነው። እና ያለውን ነገር በስፋት እየተናገሩ ነው የሚገኙት። የተለያዩ መረጃዎች እየወጡ ነው። ሰፋ ያለ መረጃ ሲወጣ አቀርብላችኋለሁ በዚህ በተመለከታችሁት። ነገር ግን ይህ ሰው ምን መደረግ አለበት? በጣም በጣም ኢትዮጵያ ላይ ሆኖ በማያውቅ ሁኔታ በዛ ልክ የገዛ ሚስቱን በኒካሁ ማታ ሌሊት እንግዲህ ሆድ ዕቃዋን ሳይቀር ዘርግፎ የገደላት ሱብሃነላህ። አላህ ይርሐማት፣ አላህ የጀነት ያድርጋት። ተገቢውን ቅጣት የማያዳግም እርምጃ እንዲወሰድበት ርብርብ ልናደርግ ይገባል ብዬ አምናለሁ። አላህ ይርሐማት። በጣም በጣም ነው ወላሂ ልቤ ያዘነው። እንግዲህ የተለያዩ መረጃዎች ከወጡ አዲስ መረጃ አቀርብላችኋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
በቃ ወደ ራስ ማጥፋት የሚሄዱ ልጆች።
ገደል ትግባ።
አውዝ ቢላሂ ምሽጥር ኧረ አውዝ ቢላህ አንተ አስተፍረላህ በል አንተ ምን ሆነሃል?
ገደል ትግባ። እና ምን ላርግ ታዲያ? እሺ ምን ላርጋት?
ቆይ እንግዲህ ይኸውልህ እኔስ ናፍቀሽኛል አልናፈኩሽም ወይ መራራቁ ቀርቶ አንገናኝ ተገናኘን እኮ የምሬ ነው የምልሽ።
ጨነቀችን እኮ የምር ናፍቃኛለች ያለሷ
ቤተሰብ እስካሄደች ሳምንት በላይ አልፏታል። እንቅልፍ መተኛት አቅቶኝ ካለብኝ ጭንቀት ላይ ጭንቀት ጨምሮ
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃኤል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት ጓደኛዬ ጓደኛዬ የልቤ ሰው።
አሰላሙ አለይኩም።
ሰላም፣ ደህና ነህ?
እንዴት ነው? Peace ነው?
ሰላም ነው።
በቃ surprise ኡን አጧጣፋችሁት።
በላይ በታች
ምንድን ነው እንደዚህ? እንዴት ነው?
እኔማ አምሮብሻል። አንቺ
ኧረ እባክህ
ወፍራለች፣ ቀልታለች፣ አምሮባታል። ከሙሽር የወጣች ነው የምትመስለው። ከሙሽር
እኮ አታውቁም።
ከሙሽራ ነው የሚመስለው።
አይታወቅም። አዲስ ነገር ይኖራል የተባልሽ
አዲስ ነገር ይኖራል። አንቺ አማረባት ግን እንዴ ቆንጆ ነበረች እንዴ? ቆይ
እዛ ነው የሚስማማት ማለት ነው።
ማሻአላህ አንቺ
ፈኪ ተመልሳለች። የፈኪ መመለስ ብዙዎች አስደስቷቸዋል። ጠፍታለች፣ የገባች እያለን አምሮባት ደምቃ እንግዲህ ወፍራን የመጣችው ሙሽሪት መስላለች። ጓደኝነታቸው በጣም ደስ ይላል። እንግዲህ አላህ የሚያጠፋንን ጓደኛ ሳይሆን የሚያለማንን ጓደኛ ይስጠን። እንግዲህ እናንተም ደግሞ በሀላል መንገድ የምትሄዱ ያድርጋችሁ። እህቶቼ ስለሆናችሁ ለመክራችሁ እወዳለሁ። ምክንያቱም እንግዲህ አላስፈላጊ ድርጊቶችን እየተመለከትን ነው። በተለይ social media ላይ ያለን ሰዎች በተለይ እህቶች የተለያዩ ወጣ ያለ part ኦችን እየሰራን ስለሆነ ከእንደዛ አይነት ድርጊቶች እንድትቆጠቡ አላህን ባለማስቆጣት ወደ ጥሩ ስነ ምግባር ወደ ሀላል መንገድ ብትቀላቀሉ የኔ ምኞት ነው እና የፈኪ መመለስ ያስደስታችሁ እንደኔ ሁላችሁም እንግዲህ comment ላይ እንዲሁም በ like አጅቧት ለማለት እወዳለሁ። ብዙ ነገር እንጠብቃለን፣ አዲስ ነገር አለ ብላለች። በዛ ልክ ሌላ ጋር እየተሯሯጠ ነው።
ከአንድ ሁለት መጥተው ካላገባኝም እያሉበት ያለ ሁኔታ ስለሆነ ከፈኪ ጋር አስታርቀናቸው ባህላል መንገድ ቢጣመሩ ደስ ይለኛል። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።